እንዴት ናችሁ? ሰላም ናችሁ ሆይ? አለን አለን። እንኳን ሰላም ተገናኘን። አንድ ከ2 ወር ከ3 ወር በኋላ ዛሬ ተገናኝተናል። እንግዲህ እንኳን ሰላም ተገናኘን። ትንሽ ከባድ ጊዜ ነበረ። በግሌ ሀዘን ነበረ፣ እንደ ሀገርም የምታዩት ነው። እነዛን ሁሉ እንግዲህ ተሻግረን ዛሬ ተገናኝተናል ማለት ነው። እንዴት ናችሁ? እንዴት ይዟችኋል ቀኑ? ሁሉ ነገር እናንተ ጋር እንዴት ነው? አማን ነው ወይ? መልካም ሁሉ እንዲሆንላችሁ ምኞቴ ነው። ዛሬ እንድንነጋገርበት የመጣሁት ነገር መቀበል ያሻግራል የሚለውን ነው። መቀበል ያሻግራል። በህይወታችሁ ስትኖሩ ሀዘን ይገጥማችኋል፣ ብዙ ፈተናዎች ይኖራሉ፣ ብዙ ደስታዎች ይኖራሉ። ግን ሁሉንም ነገር መቀበል ያሻግራል ማለት ነው። ምክንያቱም እዛ ነገር ላይ ተቀበላችሁ፣ የሆነ ጊዜ ሰጥታችሁ፣ እዛች ነገር ላይ ለሰጣችሁት ጊዜ ቆይታችሁ ከዛ ወጥታችሁ ማለፍ ማለት ነው። አሁን እኔ ለደረሰብኝ ነገር እንደ ቤተሰብ እንደዛ ነው ያደረግነው። በቃ የሆነ ጊዜ ሰጠን፣ የምናዝንበት፣ የምንቸገርበት፣ የምንፈተንበት ነበረን። አሁን ደግሞ ከዛ ወደዛ መሻገር ማለት ነው። ምክንያቱም አንድ ነገር ላይ ብንቆይ፣ ያንን ነገር ብቻ እየጎተትን እዛ ላይ ብንቆይ ማማረርም ይሆናል ማለት ነው። ስናማረር ደግሞ አምላካችንም አይወድም ማለት ነው። ሰው በህይወት ጎዳና ሲኖር እንግዲህ ብዙ ነገር ይገጥመዋል። ደስታ አለው፣ ሀዘን አለው፣ ብዙ ነገሮች እያየ ነው የሚያልፈው። ስለዚህ ከዛ ውስጥ ደግሞ እየመረጥን ማመስገን፣ እየመረጥን መማረር የለብንም ማለት ነው። ሁሉም የተሰጠ ነው፣ ሁሉም ለእኛ ነው። ስለዚህ ስለ ሁሉም እናመሰግናለን ብለን እናልፋለን ማለት ነው። ሰው በህይወት ሲኖር ሞት እዳው ነው ማለት ነው። እየከፈለ የሚሄደው ነገር ነው። ይሄ የማይቀር ነው። በእርግጥ ለማሰብ በተለይ ቤተሰብ፣ አባታችሁ፣ እናታችሁ እንዲህ የራስ ሰው ሲሆን ለምን እንዴት ትላላችሁ። ግን በቃ ያለ ነው፣ የተጻፈ ነው። የሆነ ቅጽበታዊ ነገር መጥቶ ያንን ነገር ግልብጥ አድርጎ ሲቀይረው በጣም ታዝናላችሁ። ባልጠበቃችሁ ሲሆን ደግሞ ለምን ትላላችሁ። ግን ተጽፏል፣ ሆኗል። ከሆነ በኋላ ደግሞ እስኪሆን ትታገላላችሁ ከዛ ለማውጣት። ከሆነ በኋላ ግን ምን ታደርጋላችሁ? ጊዜ ሰጥታችሁ የሆነ ጊዜ ታዝናላችሁ። ከዛ በኋላ ግን ትወጣላችሁ። ደግሞ የኛ የኢትዮጵያውያን ህይወት ጥሩ ነው። ብዙ ሰዎች አሉ በዙሪያችሁ፣ ከተጀመረ እስከ መጨረሻው ጊዜ አብረዋችሁ ቆይቷችሁ የሚያጽናኗችሁ፣ የሚነግሯችሁ። ምክንያቱም ሁሉም ያለውን ነው የሚያዋጣው። ስለ እናንተ የሚጨነቁ፣ አብረዋችሁ በቃ ላይ ከፍ ዝቅ ብለው አዝነው እንዲህ ነው ብሏችሁ አይዟችሁ የሚሏችሁ ብዙ ሰዎች አሉ። እነዛን ሰዎች በስም መጥራት ባይቻልም ሁሉንም እናመሰግናለን። በግሌ በጣም እናመሰግናለን። እና በህይወት ስትኖሩ ክፉም መጥፎም ሲገጥማችሁ ተቀበሉ፣ ተቀብላችሁ ተሻገሩ። ከዛ ያቺ የምታዝኑባት የምትቆዩባት ጊዜ ናት ለእናንተ ከባዷ። ከዛ ደግሞ መውጣት ያስፈልጋል፣ ግድ ነው። ምክንያቱም ላለፈውም ሰው እዛ ሆናችሁ ብትጨነቁ ምንም አይጠቅመውም፣ ለራስም ምንም አይጠቅምም፣ ለጤናም ይጎዳል። ስለዚህ ምንድን ነው፣ በአለፉት ሰዎች ስም ጥሩ መልካም መልካም ነገሮችን ማድረግ፣ እነሱን የሚያስደስቱ፣ ለነፍሳቸው የሚያረካ ነገርን፣ በፈጣሪ ዘንድ የሚያመሰግንን ነገር ሰርቶ መስራት ማለት ነው። በስማቸው በጣም መልካም መልካም ነገሮችን፣ ስማቸውን በጥሩ የሚያስነሱ ነገሮችን መስራት ማለት ነው። ለእናንተም ደግሞ ከዛ ልክ ከነበራችሁበት ጊዜ ይሄ ጊዜ የነበረ ማዘኛ አሁን ወጥቻለሁ፣ ወጥታችሁ ደግሞ ወደ መልካሙ ነገር ቶሎ ተሻግራችሁ ቶሎ ወደ ህይወታችሁ፣ ወደ ስራችሁ፣ ወደ ነበራችሁበት ነገር በቶሎ መመለስ። ምክንያቱም ይጎዳል። አንዳንዴ ሳያውቁም አውቀውም የሆኑ ሰዎች እንደዚህ ሊያነሱባችሁ እንዲህ ሊያረጓችሁ የሚፈልጉም ደግሞ አይጠፉም። ስለዚህ እናንተ ያቺ ጊዜ ነበረች፣ ይሄን ጊዜ መድቤ ነበር፣ በዛ ጊዜ አዘንኩ፣ ሁሉንም ያን የመጣውን ነገር ሁሉ ተቀበልኩ፣ አሁን ደግሞ ወጥቼ ወደ ሌላ ተሻግሬያለሁ ማለት ያስፈልጋል ማለት ነው። ምክንያቱም ለሚሰጠን እንግዲህ በምንጓዘው ለሚሰጠን መልካምም ከባድም ጨለማም ጊዜ ማመስገን option የማይኖረው ነገር ብቸኛው ነገር ነው ማለት ነው። ስለ ሁሉም ነገር እናመሰግናለን። ምክንያቱም ያም የተጻፈ ነው፣ ያውም የህይወታችን አንዱ አካል ስለሆነ ማለት ነው። እና ፈጣሪን አመስግኖ ተቀብሎ መሻገር ለጤናም ጥሩ ነው፣ ለሟችም ነፍሱን መቼስ ሀዘን ላይ ብቻ ቆዝመን በማልቀስ ብቻ አንጠቅመውም። ጥሩ ነገር በስሙ በቤተ ክርስቲያን ሊሆን ይችላል፣ በሌላም ነገር በጥሩ ነገር እያስነሱ ማለፍ ግን ለሱም ደስታ ነው፣ ለእኛም ጤንነት ነው፣ እርካታም ነው ማለት ነው። እና ካለ ነገር ከሚገጥመን ነገር በቶሎ እንደዛ መውጣት ማለት ነው። እና እኔ እንግዲህ ካለኝ ከዚህ ካየሁት ነገር ይህን 2 ወር እንዲህ ሀዘን፣ ትልቅ ሀዘን፣ የአባታችንን ሞት እንዲህ ሲደርስብን ድንገተኛ ሆኖ በድንገት ሳናስብ ሁሉ ነገር ሲሆን አዘንን፣ የተወሰነ ሰጠን፣ ግን ደግሞ ቶሎ relief ለማድረግ ጣርን ማለት ነው። ምክንያቱም አንድ ነገር ላይ እዛ ላይ መቆየትና እዛ ብቻ ትክትክ ማድረግ ያ ጥሩ አይደለም። ለራስም ለቋሚም በሽታ ነው። በቃ ምንም አይጠቅምም፣ ለሟችም አይጠቅምም። እና እንደዚህ አይነት ነገሮች ሲገጥሟችሁ እንደዚህ በማድረግ ቶሎ ተቀብሎ ማለፍ፣ ተቀብሎ ማለፍ ለብዙ ነገር ነው፣ እንደው ለብዙ ነገር ጠቃሚ ነው። በቃ የሆነ ወይ ጉድ የምትሉበት ሰዓት ይኖራችኋል። ወይ ጉድ እንዴት የምትሉበት የራሳችሁ ጊዜ ትሰጣላችሁ ማለት ነው። ከዛ ያን ከጨረሳችሁ ደግሞ በቶሎ ወደዛ ወደ ህይወታችሁ ደግሞ መመለስ ነው ማለት ነው። አንድ ነገር ላይ ዝም ብሎ ወይም ደግሞ ለምን ሆነ ብለው ብቻ ያንን ብቻ ማሰብ በእውነት ይጎዳል። ስለዚህ ከሚጎዳ ነገር ከመልካም ነገር፣ ሰው በህይወት ሲኖር መልካም ነገር ያደርጋል። መቼስ ይሄ ሞት የሁላችን እዳችን ነው፣ ከፍለን የምናልፈው እዳ ነው። ስለዚህ በቁም ጥሩ ነገር ማድረግ ነው። ከዛ በኋላ ደግሞ ሲያልፉም ደግሞ ለሚያልፉት ሰዎች በስማቸው መልካም መልካም ነገር፣ እነሱን የሚዘክር፣ እነሱን ጥሩ የሚያደርግ ነገር አልፎ ሰርቶ እነሱን ማስደሰት ነው። ለራስም ቶሎ ከዛ ነገር ወጥቶ ወደ ስራ መመለስ ነው ማለት ነው። ይሄ እንግዲህ ትልቁ መቀበል ትልቁ ነገር ነው። አለመቀበል ነው እኮ የሚያታግለው። ለምን እንዴት እያሉ እግዜርንም ታማርራላችሁ፣ እናንተም በጤና ትጎዳላችሁ፣ ብዙ ነገር ይዘባረቃል። ግን በቃ ቁጭ ብላችሁ ወይ ጉድ ካላችሁ በኋላ ይሄም አንዱ የህይወት ክፍል ነው ትላላችሁ። ደግሞ በቃ የተሰጠ ነው፣ ያለንበት ነው፣ የምንኖርበት ነው። ሰው እኮ በመንገድ እንዲሁ እንኳን ሲጓዝ ከአንድ ነገር ጋር ይጋጫል፣ እንቅፋት ይመታዋል፣ ይወድቃል፣ ይነሳል አይደል? ልክ እንደዛ ደግሞ በህይወትም የህይወት መንገድ ላይም እንደዚህ አይነት ልክ መልካም መልካም ነገሮች፣ በጣም ጥሩ ጥሩ ነገሮች እንዳሉ ሁሉ እንዲህ አይነት ከባድ ጨለማና በጣም ከባድ ነገሮች ይመጣሉ። ግን ደግሞ መሻገር ያስፈልጋል። እዛ ነገር ላይ መቆየት አያስፈልግም። በቃ መሻገር ያስፈልጋል። ሆነ እስኪ እንዳይሆን ትጥራላችሁ። ከሆነ በኋላ ግን ሆኗል። በቃ መመለስ አይቻልም። ከማን ጋር ማንም አትታገሉም። ስለዚህ በቃ ስለነበረው ነገር ሁሉ እናመሰግናለን። አሁን ደግሞ መልካሙን ስጠን ብሎ ደግሞ ወደዛ መሻገርና ማለፍ ያስፈልጋል ማለት ነው። ለዛሬ እንግዲህ ከእናንተ ጋር ከ2 ወር ከ3 ወር መጥፋት በኋላ ለመገናኘት መቀበል ያሻግራል የሚለውን ርዕስ ነው እንግዲህ መርጬ የመጣሁት። ሁልጊዜም በህይወታችሁ ምንም ነገር ይግጠማችሁ መቀበል ያሻግራል ብላችሁ ተቀብላችሁ መሻገር ነው ያለባችሁ ማለት ነው። እና ይሄንን እንድንነጋገር ነው ማለት ነው ዛሬ የመጣሁት። እስከ መጨረሻው አብራችሁን ስለቆያችሁ አመሰግናለሁ። Subscribe አድርጉ ዩቲዩባችንን፣ comment አስተያየት ምናምን ካላችሁ ከስር አስቀምጡ፣ like አድርጉ። ሁላችሁም ግን በዛ በሀዘናችን ጊዜ የነበራችሁ በሙሉ ከሌ ከሌ ብለን ስም አንጠቅስም። ሁላችሁንም ግን በጣም እናመሰግናለን። ከመጀመሪያው እስከ መጨረሻው አብራችሁ ለቆያችሁ በሚቀጥለው ሌላ ቆንጆ ርዕስ ይዤላችሁ እስከምመጣ ድረስ